ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች እህት ወንድሞቼ ባላችሁበት ሰላማችሁ ብዚት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ ከች ብያላችኋለሁ። የቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ይሁኑ። ነባሮች ደግሞ እናንተ ደግሞ like፣ share አድርጉ። እንግዲህ ዛሬ ሁላችሁም አብዛኞቻችሁ አይታችኋል ብዬ ተስፋ አለኝ። በ social media አንዲት እህታችን ከሶስተኛ ፎቅ ራሷን ጥላለች በሚል እንግዲህ ሲሰራጭ ነበረ። ሁሉም የራሱን አስተያየት ሲሰጥ ነበረ። በተለያዩ social media ማለት ነው። በፌስቡክ በተለይ ያኔ ሽርሽሩ አለበት እንደው ፈጥኖ ደራሹ ማለት ነው። ሁሉም የሚገኝበት ቲክቶክ ማለት ነው። ሲንተከተክ ነበረ። በነገራችን ላይ ቲክቶክ አልወድም እኔ። ቲክቶክ ፈጥኖ ደራሽ ቢሆንም ግን በተለይ እዛ ብዙ ነገር ብልግና ስላለበት ሃይማኖት ሳይቀር እንኳን የሚሰደብበት ስለሆነ እኔ አይመቸኝም። ያው የመዝናኛው ለብቻ የመጥፎው ለብቻ ቢሆን ደስ ይለኝ ነበር። ግን ሁሉም ድብልቅልቅ ብሎ ያስጠላልና እኔ ቲክቶክ ብዙም አልወድም። ያው እንግዲህ የቲክቶክ ፍቅር ያለባቸው እዛ ሄደው ይንተካተካሉ እንጂ። እና ውዶችዬ ዛሬ እንግዲህ አንዲት እህታችን ግን በመጀመሪያ ነፍሷን ይማርልን። ጅብ ከጮኸ ጅብ ከሄደ ውሻ ይጮሃል የሚባል ተረት ነው። እህታችን እንግዲህ ሄዳለች ላትመለስ። እንግዲህ ያው እኛ ደግሞ ብዙ ነገር ሀሳብ እንሰጣለን ማለት ነው። ያው ሁሉም የራሱን ሀሳብ አስተያየት ሰጥቷል ማለት ነው። እውነት ለመናገር በጣም እጅግ ያማል። እንግዲህ በሀገራችን ደስታ ርቆ በተለያዩ ርዕሰ ጉዳይ ችግር፣ መከራ፣ ሰበር ዜና፣ ሮህሮህ፣ ሀዘን ሲሰማ ነው የሚታየው። እንግዲህ በሀገራችን ጉዳይ በብሔር፣ በፖለቲካ፣ በተለያዩ ጉዳይ እንግዲህ ያው ሀገራችን እስከ ዛሬ ድረስ በህዝባችንም በግለሰብ ደረጃም በግል ጉዳይም እንግዲህ ሀገራችን ያው በቃ ደስ በማይሆን ሰበር ዜና እንደዚህ እንደዚህ ነው እንጂ አንድ ሀገራችን ላይ ደስታ የለም። እንግዲህ እስከ ዛሬ እንግዲህ የምናለቅስበት የምናዝንበት እንጂ የምንስቅበት አላየንም። እግዚአብሔር እንግዲህ ሁሉንም በምህረቱ ጎብኝቶን ሰላሙን አምጥቶልን እንግዲህ የምንስቅበትን ቀን ቅርብ ያደርግልን። እውነት ለመናገር በጣም ያማል። እህታችን በድጋሚ ነፍሷን በአጸደ ገነት ያኖርልን። መቼም እንግዲህ እኛ ነፍስ ማር ማለት አዲስ አይደለም። እንግዲህ ጉዳዩ እንደውም ችግሩ እንደውም ደግሞ እንትኑ ይለይ እንጂ የተለያዩ ወንድሞቻችን አተናል በተለያዩ ነገሮች ማለት ነው። እና አይ ዘንድሮ፣ አይ 2014 እንደው እኮ ነው ለዘር ላይ ያስቀረን እኮ ነው ማርያምን። እንደው በተንደበ እንደው ሰይጣን በተለያየ ርዕስ ጉዳይ እየገባ ለዘር ላይ ያስቀረን ነው። ብቻ እግዚአብሔር በቃችሁ ይበለን፣ በዚሁ በምሕረቱ ይጎበኛል። እንግዲህ አንዲት እህታችን ዛሬ ለወደፊት ባሌ ይሆናል ብላ እንዲሁም ደግሞ ፍቅረኛዋ እንግዲህ እሱ ሶስት ልጅና እንደገና ደግሞ ባለትዳር እንደሆነ እንደሰማች ነው ራሷን ከፎቅ የጣለች የሚለው። እንግዲህ በዚህ እንግዲህ ሁሉም የራሱን ሀሳብ ሰጥቷል። እውነት ለመናገር ያው እንግዲህ የወደፊት የህይወት አጋሬ ባል ይሆናል ብላ ሳይነግራት ቀርቶ ይሄን ከሰማች ያው አብዛኞቹ እኛ ሴቶች ችኩልና ስሜታዊ ስለምንሆን ያው እንግዲህ እሷ ይሄን ነገር ከፈጸመች እጅግ ያማል። ያው አብዛኛው እኛ ሴቶች እውነት ነው ስሜታዊ ነገሮች ነው፣ ነገሮችን ተሎ በችኩል ነው ዝግ ብለን ያው ነገሮችን አንረዳም ማለት ነው። ለራሳችን ተሎ ከማይሆን ችግር ነው የምናስገባው ማለት ነው። እህታችን ብትረጋጋ ኖሮ ይሄ ቀን ብታሳልፈው ኖሮ ደስ ይል ነበር። ብትኖረልን እህታችን በጣም ጥሩ ነበር ማለት ነው። ግን ይቺ እህታችን ብቻ አይደለም፣ በተለያዩ አገር በተለያዩ ጉዳይ እህቶቻችን በእንደዚህ አይነት ትንሽ ነገሮች ለሚያልፍ ቀን ህይወታቸውን ያው ያጣሉ። በተለያዩ ራሳቸውን እየሰቀሉ እንዲሁም በመርዝ ማለት ነው እና እንጃ ብቻ እህቶቻችን ላይ ብዙ ነገሮች ይታያል ማለት ነው። አንዳንዶች ደግሞ ጀግና ሴቶች አሉ፣ ራሳቸውን ተቋቁመው ማለት ማንኛውም ብዙ ሴቶች ማለት ብዙ ችግር ያሳልፋል። ይሄም ችግር ከዛ ችግር አይበልጥም ነበረ ማለት ነው። እና እንደዛ ችግር ታይቶ ቢታለፍ አሪፍ ነበረ። ግን እህታችን እንግዲህ ስሜታዊ የሆነ እንግዲህ ራሷን ለሞት እስከምታደርግ ድረስ ያው እንግዲህ ደርሳለች ማለት ነው። እና እባካችሁ እህቶቼ ከእንደዚህ አይነት ነገር ራሳችሁን ጠብቁ። ገንዘብ ይጠፋል። እውነት ለመናገር ደግሞ ለወንድ በጣም ያማል፣ በጣም ያማል። እኛ ሴቶች እኮ ማለት ነው ልባችንን በሰፊው እንሰጥና ያን ሰው በልባችን አስቀምጠን እስከ ዘላለም ሞት ብቻ እንጂ የሚለየን ያ ሰው ጋር አንለያይም ብለን በአይምሯችን እናስቀምጣለን። በአራት ነጥብ ማለት ነው። አንድ ይሄ ችግር አለብን ማለት ነው። ግን መለየትን ያ ሰው ችግር አለበት የለበትም፣ ያ ችግር የሆነ ነገር አድርጎን የደበቀ ነገር አለ ብለን አናስብም። ልባችን ከሰጠን እኛ ሴቶች ያን ሰው ሞት ብቻ እንደሚለየን እንጂ ኧረ ችግር ኑሮበት እኮ በዛ ችግር ወይም መለያየት እንዳለ አብዛኛው ሴቶች ስለማናስብ ነው የምንጎዳው። እህቶቼ ስትገናኙም መለየት እንዳለ ማሰብ አለባችሁ። ማርያምን እኔ አብዛኛው ግርም ይለኛል። በተለያዩ ታሪኮች በተለያዩ ሚዲያዎች እሰማለሁ። ወንዶች አንዳንድ ወንዶች ብዙ ሙሉ ለሙሉ ወንዶች ማለት አንችልም። መልካም ወንዶች አሉ፣ መልካም ሴቶች አሉ፣ መጥፎም ሴቶች አሉ፣ መጥፎም ወንዶች አሉ። ስለዚህ ከሁለቱም ግን ማለት ነው አብዛኛውን ግን የሚጎዱ ግን ሴቶች ናቸው። ሴቶች በወንዶች በጣም ይጎዳሉ። በየዋህነታቸው በቃ እንዳለ ልባቸውን በሙሉ ስለሰጡ ማለት ነው። በቃ ልብ ደግሞ እንግዲህ ታውቃላችሁ፣ በልብ አንድ ሰው ለልብ ልብ ለአንድ ሰው ሰጣችሁ ማለት እናንተ ማዘዝ አትችሉም። ስለዚህ ሙሉ ለሙሉ ልባቸውን ሰጥተው ያ ሰው ይጎዳኛል ብለው ያስቡ፣ ያ ሰው የኔ ነው ብለው ስለሚያስቡ እንግዲህ እህቶቻችን ሲጎዱ እንደምታዩት ራሳቸውን ለሞት እየዳረጉ ነው ያሉት ናቸው። እባካችሁ እህቶቼ እባካችሁ ልብ ግዙ። ማርያምን እኔ እንጂ አሁን እንዱ ድክም ምን ያለኝ ማርያምን። ምክንያቱም አንዱ ሲባል አንዱ ይተካል፣ አንዱ ሲባል አንዱ ይተካል። እንዴ እዛ ከኢትዮጵያ ድረስ እኮ ማለት ነው ባለትዳር ሆነው መጥተው አረብ ሀገር ሰርተው ቤት እንሰራለን ቤታችንን እናሞቃለን እያሉ ማለት ነው እህቶቻችን መጥተው እዚህ ሰርተው በዛ ብር እኮ የሚያገቡ ወንዶች አሉ። እኔ እኮ አንዳንድ ወንዶች እኮ ምን አይነት ድንዝዝ ወንዶች እንዳሉ እኔ ራሱ ግራ ግቢት ነው የሚለኝ ማርያምን። እኛ ሴቶች ደግሞ የቻይና ሩዝ ነን። ማርያም ልባችን የቻይና ሩዝ ነን። አንድ ሰው ካመን ያን ሰው በቃ ሙሉ ለሙሉ አምነን በቃ እንዲህ ነው የምንወራጨው፣ እንዲህ ማለት ነው። እነዚህ አንዳንድ ወንዶች እነዚህ ክፉ ወንዶች ደግሞ የማስሬው ረዝ ናቸው። የማስሬ ረዝ ታውቃላችሁ? የማስሬ ረዝ ስታበስሉት ራሱ ውሃ ተሎ አያበስልም። ውሃ ብታረጉበት ይመጣል እና ማለት ነው። ወንዶች ማለት ልባቸው እንደዛ ነው፣ አታገኙትም። አንዳንድ ወንዶች ሙሉ ለሙሉ ወንዶች ማለት አንችልም። ምክንያቱም ጀግና አባቶች ጀግና ወንዶች አሉ ማለት ነው። ሚስቶቻቸውን የሚያከብሩ የሚወዱ አሉ። ግን አብዛኞች ጥሩ አሉ፣ ግን አንዳንዶች ናቸው። በእንደዚህ አይነት ወንዶች እንግዲህ ሴቶች እህቶቻችን እናጣለን በተለያዩ ጉዳይ ማለት ነው። ስንቶች ተማሪ ናቸው ህይወታቸውን ያጡ። እንደውም እህታችን ያው በእንትን ላይ ወጣ ብዙ እህቶቻችን እኮ ራሳቸውን አንቀው ማለት ነው ራሳቸውን በተለይ ቤተሰብ እንደዚህ አለኝ ብለው ማለት ነው በፍቅር ደረጃ እንኳን ብዙ እህቶቻችን ከትምህርታቸው ቤተሰብ ይሰማብናል ብለው ከቤተሰብ ከሚሰማብን ሰፈር ሰው ከሚያየን ብለው እኮ ራሳቸውን ያጡቶች አሉ። በመርዝ በአንገታቸው ሰቅለው በየሀገሩ አሉ። ይሄ አዲስ አይደለም። ይሄ አዲስ የኖረ ነው የኖረ ነው፣ አሁንም እያለ ነው። ስለዚህ እኔ እንጃ ምን ልል እንደም እንደው እኔ እንጃ እንግዲህ ሁላችሁም ታውቃላችሁ ማለት ነው። እና በ social media ማለት ነው በ social media ታሪክ ትሰማላችሁ። እኔ ራሱ ሰማለሁኝ ማለት ነው። እና አብዛኞቹ እህቶቻችን ብራቸውን እየላኩ በቃ እንደዚህ ወንዶች፣ አንዳንድ ወንዶች ቁጭ ብለው በቃ ሴትን የሚለበልቡ አሉ። አንድ ብቻ እንዳይመስላችሁ ደግሞ እንደዚህ አይነት ወንዶች ሶስት አራት ነው። እና እህቶቼ እባካችሁ ራሳችሁን ጠብቁ። አብዛኞቹ እህቶቻችን እኛ የራሳችን የትዳር አጋሮቻችን አመራረጥ ራሱ አንችልም። ማርያምን ነው የምላችሁ። እኛ አብዛኞቹ የትዳር አጋሮቻችን ይሆነናል ብለን እንደዚህ ደረታቸውን እንደዚህ እንደዚህ በቃ እንደዚህ ሰፋ ያለ፣ እንደዚህ ረዥም ላሞና፣ ግን የሚገርማችሁ እነዛ ወንዶች ግን ቀቦ ናቸው አብዛኞቻችሁ። ቀቦ ውስጣቸው አስተሳሰባቸው ጭቃ ነው። ግን ማርያምን እጥር ምጥን ብለው ከሁሉም ቅመም የሆኑ ወንዶች አሉ። ለትዳራቸው ለትዳር የሚጓጉ በቃ ሴትን አክባሪ ወንዶች። እኔ እግዚአብሔርን እምላችሁ አመዛዝናቸዋለሁ። እና በጣም ስርዓት ያላቸው ወንዶች አሉ። እናንተ ሲጀመር ሴቶች የትዳር አጋራችሁን ምረጡ። ምን አይነት ይሄ ላሞናው ይዛችሁ እንደዚህ በቃ ይዛችሁ ይሄ ሰፊ ደረት ቁመቱ ላሞናው እያላችሁ እንዲህ እንዲህ ለፎቶ እና ለዚህ እያላችሁ እባካችሁ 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 ተጠንቀቁ። ይህ መጀመር እናንተ ለትዳር ህይወት ይሆነኛል ብላችሁ ምረጡ። እባካችሁ እንዲሁ ለሀብት ማትሄዱ እባካችሁ ንጹህ ንጹህ ፍቅር ንጹህ ትዳር ያለ ማርያምን ወንዶች አሉ። እኔ እንጃ ለትዳራቸው ለህይወታቸው እንዲሁ በቃ እናንተ ግን የምትመርጡ ምንድን ነው? መልክ። እናንተ ግን የምትመርጡ ምንድን ነው? እንደዚህ ደግሞ አንዳንዴ ሰፋ ያለ ደረቱ የሚወስድ ነገር አሉ። የሱ ደረት ትዳር ይሆናል እንዴ? እናንተ ዋናው ትዳር የሚሆነው እምነቱን የሚወድ ሰው ነው። እምነት የሌለው ወንድ በፍጹም አትጠጉ። እና እባካችሁ እህቶቼ ተጠንቀቁ። እባካችሁ ልብ ግዙ። እባካችሁ እራሳችሁን እስከ ማጥፋት ድረስ ለራሳችሁ ለሞት ሁሉ ራሱ አትዳረጉ። እባካችሁ እባካችሁ። እኛ ልባችን መቼም ማረክ እኛ ተመክሮ አይድኑነን። እውነት ለመናገር ብዙ ወንድሞቻችን ያስተምራሉ እንዳትጎዱ ይለዋል። በተለይ ሳሚ ሳሚ የሚባል ልጅ አለ። እሱ አሁን በጣም ነው ለእህቶቻችን የሚለፈው። እባካችሁ ብራችሁን ያዙ፣ እንዳትጎዱ፣ እንዳትበሉ እያለ ማለት ነው፣ እንዳትሸወዱ። አያችሁ አይደል? እና እህቶቼ ራሳችሁን ጠብቁ ነው የምለው። እና እጅግ ያማል ማለት ነው። ራሳችሁን ጠብቁ እህቶቼ፣ ራሳችሁን ጠብቁ። እንዱ በተለይ አሁን ዘመን ሰው ሁሉ ተበላሽቷል፣ መጨካከን እንትን ብሏል። እኔ ግን እንዲሁ ግርም የሚለኝ ማለት ነው ወንዶች ማለት ነው እንደው እኔ አንዳንዶች ትዳር ኑሯቸው ልጅ ኑሯቸው እንዴት ነው ሌላ ህይወት ሌላ ሚስት ሊያገቡ የት የሚዘጋጁት? እንዴት ነው እንደው አረብ ሀገር ሚስታቸውን ልከው በሚስታቸው ገንዘብ ማለት ነው ሌላ ሚስት የሚያገቡት ሌላ ትዳር የሚይዙት? እንዲሁ ትንሽ ቅበብ አይላቸውም? እንዲሁ እኔ እንጃ ማርያምን ግርም ነው የሚሉኝ እነዛ ሰዎች። እንዲሁ ትንሽ እንዲሁ እምነታቸውን እንኳን አይፈሩም እንዴ! እንዲሁ ግርም ነው የሚለኝ። እኛ ሴቶች ግን ማለት ነው ማርያምን አንደብቅም። እንዲሁ በቃ ያ ሰው በተለይ እንደዚህ ጥሩ ኧረ ገና እንትን ሳይለን ዝብረቅረቅ የምናረግ ግን እኔ ማለት እንዴት አድርገው እንደሚደብቁት እንዴት አድርገው እንደሚችሉት እኔ ግን ይገርመኛል። በተለይ ትዳር እያላቸው ኧረ እውነት ለመናገር እጅግ በጣም ከባድ ነው። እናቶች ራሳችሁን ጠብቁ፣ ራሳችሁን ጠብቁ፣ ማርያም ራሳችሁን ጠብቁ። የትዳር አጋራችሁን ደግሞ እናንተ ቀስ ብላችሁ ምረጡ። እንጃ እግዚአብሔር ብቻ ያው አብዛኛው እንደውም የድሮ እናት አባቶቻችን የሚድሩን ይሻላል። ማርያምን ነው የምላችሁ። ያው በራሳችን መንገድ እየሄድን ያው በራሳችን እንትን እየሄድን አብዛኞቻችን እየተጎዳን ነው ያለ ነው እና እግዚአብሔር ከእንደዚህ አይነት ነገር እህቶቼ ይጠብቃችሁ፣ ተጠንቀቁ። ፈጣሪም ደግሞ ይጨመርበት ይጠብቃችሁ እግዚአብሔር። ንጹህ ንጹህ ሴቶች በቃ ደግሞ የሚገርማችሁ አንዳንድ ወንዶች ደግሞ ማለት ነው ደግ ደግ ሴቶች ሲያገኙ በጣም ነው በደል የሚያበዙት። ለምን እንደሆነ አላውቅም። እና እግዚአብሔር እንደው እውነት ለመናገር እህቶቼ እንደው የዋህ እህቶቼ የትዳር ይሆነኛል ብላችሁ ተስፋን እየሰጣችሁ ልባችሁን የምትሰጡ እህቶች ያላችሁና ፈጣሪ ከእንደዚህ አይነት ሰው በቃ ይጠብቃችሁ።
እውነት በተለይ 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 የአረብ ሀገር እህቶቼ ማርያምን በተለይ በተለይ የመዳም ክሎሬክስ ብቻ ያቃጣላችሁ፣ የመዳም እሳት ፎሮን ብቻ ያቃጣላችሁ ይበቃችኋል። ይሄን በአረብ ሀገር ለምትገኙት እህቶቼ እኔ እንጃ እግዚአብሔርን ነው የምላችሁ። ፈጣሪ ይጠብቃችሁ፣ እግዚአብሔር ይጠብቃችሁ። እኛ እውነት ለመናገር ጭንቅላታችን አይችልም። ደግሞ እንደዚህ አይነት ነገር ከተጨመረብን ብቻ ከባድ ነው እና ደግሞ እህቶቼ ይሄ ሰው ብላችሁ ህይወቴ አብሬ ነው የሚኖር ብላችሁ መገናኘት፣ መዋደድ፣ መፋቀር እንዳለ ሁሉ መለያየት እንዳለ አስባችሁ ፍቅርም ቢሆን ግቡ። ምክንያቱም እናንተ ያ ሰዎች የሆነ ነገር እንኳን ቢኖራት እናንተ በአእምሯችሁ ያም ስላለ ቀላል ነው። እናቶቼ፣ ወንድሞቼ፣ ወንድሞችም አንዳንድ ወንድሞችም ይጎዳሉ በሴቶች ማለት ነው። እና እህቶቼ ራሳችሁን ጠብቁ እላለሁኝ። ይህ የዛሬ መልእክቴ ነው። ባላችሁበት ሰላማችሁ ይብዛልኝ። የመዳም ቅመሞች ፈጣሪ እኔ እናንተ ናችሁ የምታሳዝኑኝ። እንግዲህ እውነት ለመናገር የአረብ ሀገር ሴቶች ያሳዝኑኛል። እውነት ለመናገር ማለት ነው። እኔ እንጃ እዚህ ሀገር ስትቃጠል ለዛ ሰው ሙሉ ተስፋዬን ብላ በእንደዚህ አይነት ስትሸወድ ማየት ከባድ ነው እና እግዚአብሔር ሁላችሁንም እህቶቼ ከእንደዚህ አይነት ነገር ይሰውረን፣ ፈጣሪ ጠብቀን፣ ሀገራችን ሰላም ያደርግልን። እውነት ለመናገር በጣም ያሳዝናል። እህታችንም ነፍሷን በአጸደ ገነት ያኖርልን። እንግዲህ እህቶቼ ተመልካቾቼ እንግዲህ ለዛሬ ያለኝ መልእክት ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።